የተፈጠረና እውነታ ነገር ነው የምነግርህ። እ
እየሰማሁሽ ነው።
Are you ready?
Yeah, definitely.
Okay። አገራችን ላይ የሚታወቅ ሰው አለ፣ በሁሉም ዘንድ የሚታወቅ፣ በሙስሊሙም በሙስሊሙም ዘንድ። የዛ ሰው እዛ ሰው ቤተሰብ ውስጥ ደግሞ ሌላ ሰው አለ። መግባት ካልፈለግ አቁሚ በለኝ። ከጀመርኩ ግን መልስ ትሰጠኛለህ። ምክንያቱም ይሄ ሀቅ ስለሆነ ውሸት ስለማላወራ ለምናገረው ነገር እንትን አይለኝም። እና አንድ እህታችን ወንድሙን ታገባለች፣ የዛ የሚታወቀውን ሰው ማለት ነው፣ አሜሪካ ላይ። ካገባችው በኋላ አብረው እየኖሩ ነበረ። ከዛ አገር ቤት እንሂድ ቤተሰቦቼ ጋር ላስተዋውቅሽ ይላትና ተያይዘው ይመጣሉ አዲስ አበባ። ከዛ ሲመጡ ቤተሰቦቿን አስተዋወቃት። ከሱ ጋር በኒካህ ተጋብተዋል። መንሱር።
ከማን ጋር እንግዲህ?
አሜሪካ የተዋወቀችው ጋር ኒካህ ተጋብተዋል።
ከእሱ ጋር ተጋብቶ ቤተሰቡን ለማየት መጡ አብረው።
መጡ በኒካህ ተጋብተው። Very serious። እሺ በደንብ አዳምጡ። እዚህ ውስጥ comment ላይም ያላችሁ። ከዛ ኢትዮጵያ ከመጡ በኋላ ወንድም አላቸው፣ ታናሽ ወንድም፣ ታዋቂ ሰው አለ ቤት ውስጥ ብያለሁ። ታናሽ ወንድም አላቸው። እሱን ደግሞ የሆነ ሕክምና ስለሚያስፈልገው ውጭ ሀገር እንዲታከም ይሏትና በፍርድ ቤት ፈርሚለት ይሏታል።
ለማን?
ለወንድሙ።
ቆይ፣ ማለት እኔ ሚስቴን ይዤ ቤተሰቤ ጋር ሲሄድ
ያንተ ወንድም።
ለእኔ ወንድም ከእሷ ጋር አልተፈራረምኩም ማለት ነው። በኒካ ነው ያገባት ማለት ነው።
በኒካህ ካገባሃት ሚስትህ አይደለችም ወይስ ናት?
ኮርት ነች።
በቃ ተጋብተህ እየኖርክ ነበር። ከዛ አገር ቤት ቤተሰቦቼን ላስተዋውቅሽ ብለሃት ወሰድካት። ምሳሌ ነው። ወሰድካትና አንድ ወንድም አለህ፣ ታናሽ ወንድም። ሕክምና እንዲያገኝ ውጭ ወዶ እንዲታከም ፈርሚለት ይሏትና ፍርድ ቤት ትሄድና ትፈርማለች ለሱ።
ለልጅ ለባሏ ወንድም ፈረመችለት ለሕክምናው ተብሎ።
ለሕክምናው ተብሎ። በእስልምና መጀመሪያ በደንብ አዳምጥ መንሱር። በእስልምና ወንድማማቾች ማግባት አይፈቀድም።
አይቻልም።
አዎ በደንብ አዳምጥ። አሁን ምንድነው የሆነው? ይዛው ከሄደች በኋላ፣ ከወሰዳት በኋላ ታናሽ ወንድም አለ፣ ታዋቂ ሰው አለ ብያለሁ እዛ ውስጥ።
ይሄ ታዋቂ ሰው ምናቸው ነው? ዘመዳቸው?
ወንድም።
ወንድማቸው። የልጅቷ ባልም ወንድም።
አዎ፣ no፣ የልጅቷ አይደለም፣ የወንዱ።
Of course የባልየው ወንድም።
የባልየው ወንድም ነው ይሄ ታዋቂው ሰው።
Okay። የታዋቂው ሰው ወንድም ደግሞ የታመመ ሰው አለ።
አዎ፣ በሆነ ጊዜ በጥይት ተመቶ የሆነ ነገር ስላለ ኦፕሬሽን ሕክምና እንዲያገኝ ብለው ነው ያሏት፣ ለእሷ ማለት ነው። ውጭ ሄዶ እንዲታከም አሏትና በኒካ የተፈራረመችው ወንድም አለ፣ ታናሽ ወንድም ደግሞ አለ። ለእሱ በፍርድ ቤት ፈርም ያሏትና ፈረመች። ወንድማማቾች አገቧት ማለት ነው። አንደኛው፣ listen to me፣ አንደኛው
ታዋቂ የምትይው ሰው normally አገር ውስጥ የሚታወቅ ነው ወይስ ዲን የሚያውቅ ሰው ነው? ሙስሊም ነው?
ዲን የሚያውቅ ሰው ያውቃል። ይሄንንም ይሄ ሲሆንም ያውቃል። ሙስሊም ነው፣ ዲን የሚያውቅ ሰው ነው።
በለው። እሺ፣ ከዛ?
መንሱር፣ it's very serious matter, okay። ከዛ በኒካ የተጋባችው ነው ትክክለኛ ባሏ። ይሄኛውን ግን ለወረቀት ነው ያገባችው። Okay።
ልታግዘው ማለት ወንድሞ የእሱን የባሏ ልትረዳው።
ልትረዳው፣ በቃ የባሏ ወንድም ስለሆነ ልትረዳው በፍርድ ቤት ሄደች እና ኢትዮጵያ ፍርድ ቤት ተፈራረሙ።
ያው just my God። እሺ።
ልታግዘውም ይሁን ምንም ሸሪዓው አይፈቅድም። አንድ ይሄ ነው፣ የአላህ ሱብሓነሁ ወተዓላ ህግ ተጥሷል። ይሄንን ያዘ አንድ ማለት ነው። ሁለት እሺ፣ ያም ሆነ ከዛ ተመለሰች ወደ አሜሪካ ልጅቷ ማለት ነው። ተመለሰች። የተወሰነ ብር ቤት እንዲገዛላት አስቀምጣ ነበረ። ቤቱ ሲገዛ እህት አለቻቸው። በእህትየው ስም ሆነ። ከዛ ትክክለኛ ባሏን ተመልሰ ሂድ ብላ አስተካከለና በራሷ ስም አድርጎ ተመለሰ ወደ አሜሪካ ማለት ነው። ትክክለኛ ባሏ አብሯት የሚኖረው ማለት ነው።